ችግኝ በመትከል ለኢኮኖሚ ልማት በሚደረገው ጥረት የበኩላቸውን ኃላፊነት እንደሚወጡ የኢትዮጵያ ንግድ ባንክ የሆሳዕና ዲስትሪክት አስታወቀ። የዲስትሪክቱ ሰራተኞችና አመራሮች በሆሳዕና ከተማ ችግኝ ተክለዋል። ለምለም ኢዩኤል።
የኢትዮጵያ ንግድ ባንክ የሆሳዕና ዲስትሪክት ስራ አስኪያጅ አቶ ዳንኤል ኤርጎጎ በመርሃ ግብሩ እንዳሉት፣ በሀገር አቀፍ ደረጃ መንግስት ያስጀመረውን የአረንጓዴ አሻራ መርሃ ግብር ተከትለው የኢትዮጵያ ንግድ ባንክ በሀገር አቀፍ በሁሉም አካባቢ ችግኝ እንደሚተክል ተናግረዋል።
ቅርንጫፎቹና ዲስትሪክቶቹ አማካኝነት ከፍተኛ ተሳትፎ እያደረገ እንደሚገኝ ይታወቃል። በየዓመቱ ይህንን initiative የችግኝ ተከላ ፕሮግራምን በሰፊው እያካሄደ እንደሚገኝ ይታወቃል። የዘንድሮ መርሃ ግብር እንግዲህ ያው በዛው መልክ የምናካሄደው መርሃ ግብር ይሆናል ማለት ነው። So በዚህ መልኩ እንግዲህ ዛሬ እዚህ የተገኘ ነው የሆሳዕና ዲስትሪክት ሰራተኞችና የስራ ኃላፊዎች እንዲሁም በሆሳዕና ከተማ ውስጥ የሚገኙ 13ቱም ቅርንጫፎች የስራ ሰራተኞችና የስራ ኃላፊዎች ናቸው። በዚህ ሰዓት እንደ ዲስትሪክት እንግዲህ በአጠቃላይ በ14 ከተሞች ላይ፣ ዲስትሪክታችን በሚያከልላቸው 14 ከተሞች ላይ የችግኝ ተከላ መርሃ ግብሩ እየተካሄደ ይገኛል።
አቶ ዳንኤል አክለውም በዛሬው ዕለት ከ70 በላይ የንግድ ባንክ ቅርንጫፎች ከ10,500 በላይ የሆኑ ችግኞች እንደሚተከሉ ተናግረው፣ የሚተከሉ ችግኞችም የአየር ንብረት ለውጥን ከመለወጥ ባለፈ ለምግብነት የሚውሉ ችግኞች መተከሉን ገልጸዋል።
ዛሬ የምንተክላቸው ችግኞች ነገ ልጆቻችን ተረክበው የሀገራችንን ገጽታ የሚቀይሩ፣ የአየር ንብረቱን የሚቀይሩ፣ በዓለም ላይ ያለውን የዚህ የአየር ንብረት መዛባትም ሊያስተካክል የሚችል መሆኑ ይታመናልና ሌሎችም አካባቢዎች ላይ በዚህ initiative ላይ ሰፊ ተሳትፎ ማድረግ ይህንን initiative ከግብ ማድረስ አለባቸው ተብሎ ነው የሚታሰበው። ሌሎች ሀገራትም የኢትዮጵያን ተሞክሮ ወስደው፣ በተለያዩ ሁኔታዎች ስንመለከት የኢትዮጵያን ተሞክሮ ወስደው የ Green Legacy ፕሮግራምን እያከናወኑ ያለበት ሁኔታ ነው ያለውና ሀገራችን ላይ ይሄ ነገር መጀመሩና በዚህ መልኩ መከናወኑ ለሀገራችን ለሚኖረው የአየር ንብረት ትልቅ ለውጥ ያመጣል። በዓለም ላይም ለሚኖረው የአየር ንብረት መዛባት ትልቅ impact ያመጣል ተብሎ ነው የሚታሰበውና ትልቅ ፕሮግራም ነው። ሁሉም የማህበረሰብ ክፍል ሊደግፈው፣ ሊያግዘው፣ ሊያከናውነው የሚገባ ነው ብለን ነው የምናስበው።
የሆሳዕና ንግድ ባንክ የሆሳዕና ዲስትሪክት የደንበኞች አገልግሎት ስራ አስኪያጅ አቶ ጌታሁን ሽጉጤ በሆሳዕና የሚገኙ 13 የንግድ ባንክ ቅርንጫፎች የስራ ኃላፊዎችና ሰራተኞች የተለያዩ ጥቅም ያለውን ችግኞች እንደተከሉ ተናግረው፣ ችግኝ ተከላ መርሃ ግብሩን በሁሉም ቅርንጫፎች እየተደረገ እንደሆነ ገልጸዋል። የኢትዮጵያ ንግድ ባንክ ሆሳዕና ዲስትሪክት facility ስራ አስኪያጅ አቶ ሳህሉ ላምባሞ በበኩላቸው የተተከሉ ችግኞችን ለአካባቢ ጥበቃና ለፍራፍሬነት የሚውሉ መሆኑን በመጥቀስ የጥበቃ ስርዓትም ተጠናክሮ እንደሚቀጥልም ገልጸዋል። በችግኝ ተከላ መርሃ ግብሩ የተገኙ የዲስትሪክቱ ሰራተኞች ለሀገር የአየር ንብረት ለውጥ ለማምጣትና የምግብ ዋስትናን ለማረጋገጥ ችግኝ መትከል ወሳኝ ነው ብለዋል።
ያው ይህን ስንተክል ለመጀመሪያ ጊዜ አይደለም። በየአመቱ የችግኝ ተከላ መርሃ ግብር እናካሄዳለን። በዲስትሪክታችንም በቅርንጫፎቻችንም ዲስትሪክት ስር ባሉ ቅርንጫፎች ችግኝ ተከላዎች ሁሌም በየአመቱ ይካሄዳሉ። ለምሳሌ እኔም በዚህ ዲስትሪክት ለሶስተኛ ጊዜ ስተክል ነው። ችግኝ መትከላችንን እኔ ማየው just ለምሳሌ እንዳያችሁት fruit ኦች አሉ፣ የቡና ችግኝ አለ፣ የውበት ዛፎች አሉና ለነገ ለወደፊቱ ለነገ ብለን የተሻለ አሻራ ማስቀመጥ ነው ችግኝ መትከልና ለዛ ነው እኛም ተረባርበን ሁሉም ሰው ተሳትፎ ይህንን ነገር በየአመቱ የምናካሄደው፣ አሻራችንን የምናስቀምጠው ማለት ነው።
ጠዋት 12 ሰዓት ጀምረን እንግዲህ ችግኝ ተከላ ላይ ነበረን። ችግኝ መትከል እንግዲህ ሀገርን መትከል ነው። ትውልድን፣ የነገ ትውልድን ማስተካከል ነው። Plus ደግሞ ነገን ዛሬን የምናይበት ነውና የተከልናቸውም ችግኞች አገር በቀል የሆኑትንና ቡና አቮካዶዎችም ይገኛሉና ይሄ ለኢኮኖሚም ትልቅ ፋይዳ አለው ብዬ አስባለሁ። ለአየር ጸባዩም ለኢኮኖሚ ማስተካከያ ትልቅ ፋይዳ አለው ብዬ ነው የማስበው።
ባልደረባችን ታሪኩ ሞላ ዘግቧል።